የ3 ዓመትና የ2 ዓመት ልጆች ማረድ ማለት ይከብዳል። አቃችሁ ልንገራችሁ፣ እኔ በጣም ያስለቅሳል። እናንተ
ለማንም የሚያሰጋ ነው። ሁሉም ለፍቶ አዳሪ ነው። ልጆቹን ለሰራተኛ ትቶ ነው የሚወጣው። ሰው እንዴት ነው ከዚህ በኋላ ወጥቶ የሚገባው?
ተሰቅላ እባብ እንደ ተቀጥቅጦ እንደሞተው እሷም እንድትቀጠቀጥልን እንፈልጋለን።
ትሰቀል እቺ ልክ እነሱን እንዲና እንዳነቀቻቸው እሷም ተሰቅላ እንደዚህ ህዝብ ፊት መዋረድ አለባት።
ወይ ይሄ ከጠንቋይ ቤት ወጣ ይሆናል አይታወቅም። እሷስ ይሄ አእምሮ የተበረዘ ሰው ነው እንደዚህ ያደርገው። እብደትም ስካርም አልለውም ይሄ።
ሰላም ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ዛሬ የምንገኘው ቦሌ አራብሳ ኮንዶሚኒየም ቤቶች አካባቢ ነው። እዚህ አካባቢ በጣም አሰቃቂና ግፍ የተሞላበት ወንጀል ተፈጽሟል። አንዲት የቤት ሰራተኛ በምትሰራበት ቤት ሁለት ህጻናቶችን በጣም ጭካኔ በተሞላበት ሁኔታ ገላለች። እኛም በቀብር ስነ ስርዓቱ ላይ ተገኝተን አንዳንድ ሰዎችን አነጋግረናል። እስከ ፍጻሜው ድረስ አብራችሁን ቆዩ።
እሺ፣ የምናገረው ነገር አለኝ። እውነቴን ነው የምላችሁ። እነዚህ ጩጮች ምንም አያውቁም። የ3 ዓመትና የ2 ዓመት ልጆች ማረድ ማለት ይከብዳል። አቃችሁ ልንገራችሁ፣ እኔ በጣም ያስለቅሳል። እናንተ እኔ እውነቴን ነው የምላችሁ ያስለቅሳል። ነገ ጠዋት እኮ የእኛ መሆኑ ልጆች ናቸው። ዛሬ አይደለም የቤተሰብ የእኛ ናቸው። የእኛ ልጆች ናቸው እኮ የታረዱት። እኛ ሰራተኛ ብለን ቀጥረን በደላላ የምመጡ ሰዎችን ደግሞ መውጣት አለባችሁ። በቃ በደላላ ያለባቸው ሰዎች እዚህ ጋር ሴቶች ማመጡትም ደላላ እነዚህ ልጆች እኮ የእኛን እኮ ነው፣ የኛ ብሎ እኮ ነው የእኛን ነገር ጠዋት ማግዙን። እናትና አባት ያበዱ ነው። እስቲ ረጋ በሉ በእናታችሁ። እኔ በጣም ነው የተመረረኝ። ተትናንት ጀምሬ ነው እኔ ወሬ የሰማው። ወረዳ የለም፣ ፖሊስ የለም። እሷን እንደውም የታሪክ ዛሬ ቴሬሳ ጋር ነበረ መጎተት ያለባቸው። የታለ? የለም። ሐቁን ነው የምነግራችሁ። የታለ? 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 ዛሬ መጎተት ነበረብን እኮ የእኛ ነን። ፖሊስና ወረዳ የለንም። በቃ የላችን ጋር እንደው እኔ እነዚህ ልጆች እኮ የእኛ ናቸው። በእናትሽ በጣም ያስለቅሱ ናቸው። ወደ እውነቴን ነው የምልሽ፣ ግን መድኃኒዓለም ወደ እኛ ይሁንልን፣ አገራችን ሰላም ያድርገው እንጂ ይሄ እንደዚህ አይነት ታሪክ አረብሳ ውስጥ መጥቶ አያውቅም። እዚህ ጋር መጥቶ አያውቅም። ወረዳው ራሱ ወረዳው እችን ዛሬ ፖሊስ የያዙት ትናንትና እጅ የሰጠችውን ሴትዮ ተሬሳ ጋር መዞር ነበረባት። ታሪክ ነበረ ዛሬ የምንፈልገው እኛ። ታሪክ የለንም፣ ወረዳ የለንም። ወረዳ አለን? የለም። ህግ አለን? በቃ በእጃቸው እነሱ የሚሰሩት ታሪክ ስላለ በዛ ነው።
እኔ ስሰማ በሰዓቱ በጣም ነው የደነገጥኩት። ግን ምን አስባለሁ መሰለሽ፣ ከሚላት ያኔ ድሮ አሲድ ሲደፋባት መፍትሄ ቢሰጥ ኖሮ ደግሞ ሌላ ሴቶች ላይ መፍትሄ ኧረ ፍረዱን፣ በእግዚአብሔር በእግዚአብሔር ፍረዱ። እውነት ለመሰለሽ የከሚላት ጊዜ መፍትሄ ቢኖር ሴቶች አሲድ አይረጭባቸው ነበር። ዛሬ አሁን እውነት ነው የምልሽ እኔም ወሎዬ ነኝ። ከሁሉም የሚመጡ የሚሰሩ ስንት ጨዋ ልጆች አሉ። በእነሱ ስም ይቺ ልጅስ ምን ችግር አለባት? ለማረድ ያደበቃት ምን ችግር ቢኖርባት ነው? እርግጠኛ ነኝ የቤት ሰራተኛ ውጭ ተብላ አታርድም። አንድ ችግር አለባት። መፍትሄ ግን ይሰጥ፣ በቃ ይሰጥ። ይቺ ልጅ ልታርድ አይገባም ነበር፣ አርዳለች። በቃ ሊቀጣ ይገባል። መፍትሄ በቃ መፍትሄ እንደ የሆነ ነገር ሲፈጠር አሉ አሉ ፍርድ ቤት ምናምን ተረሳ። በቃ የሆነ ነገር የሆነ ነገር ተረሳ፣ አይረሳ። በእናታችሁ እነዚህ ሰዎች ምን ያክል ቅስማቸው እንደሚሰበር ህይወታቸው እንደሚዛባ ሁላችንም እናውቃለን። እና እኔ መፍትሄ ነው የምለው፣ ሴቶች መፍትሄ፣ እውነት ለልጆቻችን መፍትሄ እንፈልግ። እውነት እኔ ሰራተኛ በሆነም አሉኝ፣ እኔ ትልቅ ልጅ አለችኝ ትጠብቅልኝ ሊሆን ይችላል ትምህርት ለሳ፣ ግን ሰራተኞች አሉ። ገብቶሻል አይደል? ሰራተኞቹ ነው ልጆቻቸውን ጥለው እንዴት ነው ስራው የሚሰራቸው? መንግስት እንዴት ነው ጽፈው የሚሰሩላቸው ሴቶቹ? አይምሮ ቤት ከሆነ እኮ የቢሮውን ስራ ታስተካክልለት መንግስትም ቢሆን። ስለዚህ መንግስት አይቶ ፍርድ ይስጥ ነው።
እኛ እንግዲህ ትላንትና ጠዋት ላይ ነው ይህን ነገር ሁሉም ሰው እንደሰማው እኩል ሰምተን ነው የመጣ ነውና ትንሽ ይከብዳል። እኔም የልጆች እናት ነኝና ጉዳዩ በጣም ነው የሚከብደው። ተለመደ መሰለኝ በየቦታው እንደዚህ አይነት ነገር ሰው ይጮሃል፣ የሆነ ነገር ይደረጋል፣ ግን መፍትሄ አናየም። መፍትሄ ነው አሁን እኛ የምንፈልገው መፍትሄ ነው። እኔ ወላጅ ነኝ፣ ግን ልጄን የማሳድገው ቤት ቁጭ ብዬ ነው፣ ተምሬ እንዳልተማረ ቁጭ ብዬ ማለት ነው፣ ሰራተኛ ላለመቅጠር። ግን አሁን ሰው ሰራተኛ መቅጠር አለመቅጠሩ ሳይሆን ዋናው መሆን ያለበት ህዝቡ እንደ ጮኸ ሁሉ ጩኸቱ ተሰምቶ ለነዚህ ህጻናት ብቻ አይደለም ቀጣይ የሚደረግ ነገር ሊኖር ይችላል። ስለዚህ ለዛ መፍትሄ መንግስት የተሻለ ነገር የማያዳግም እርምጃ ወስዶ እኛንም ከጭንቀትና ከሰቆቃ እንዲያወጣ ነው የምንፈልገው።
የቤት ሰራተኛ የጤና ችግር አላት ብለሽ ታስቢያለሽ? ይሄንን ለማድረጓ?
እኔ አላቅም፣ ይሄንን ልልሽ አልችልም። እኔ እንዳውም ነውም አለም ብዬ ልል አልችልም። ምክንያቱም ለራሷ ነፍስ የሳሳች ነች እኮ፣ የእነሱን ህይወት እዛ ጋር አጠፋቻ። ምንም ቋንቋ የማይችሉ ልጆችን አጥፍታ ራሷን ግን ለማዳን ሄደች ለፖሊስ እጇን ልትሰጥ። ይቺ ካዲያ ጤነኛ ነች እንጂ እብድ አይደለችም እኮ፣ በሽተኛም ነች ልትባል አትችልም። ስለዚህ ይሄ ከባድ ነው፣ ከባድ ነው፣ ከአቅም በላይ የሆነ ችግር ነው።
ለምን እንደዚህ ያደረገች ይመስልሻል?
ምንም አይነት ምክንያት ሊኖራት ይችላል። እኛም ማናውቀው ይሄ ነው ብለን ልንፈርድ አንችልም። ምክንያቱም እሷ ነች ኑሯን የምታውቀው፣ ህይወቷን ምኗን የምታውቀው እሷ ነች። እንደ ቤተሰብ እንደ ሰው ግን እንደ ራስሽ ስታስቢው ግን ምንም ይደረግ ምንም ሌላ መጉዳት የምትችልበት መንገድ ይኖራል። ስራ ባለመስራት ሌላ ነገር ልታረጋቸው ትችላለች እንጂ ልጆች ላይ እንደዚህ አይነት ከባድ ወንጀል ሰርታ እጇን ለመንግስት ሰጠች እኮ፣ በቃ ልትበላ ነው እኮ እሷ እኮ ቁጭ ብላ ልትቀለብ ነው። ከዛ ደግሞ የተሻለ ነገር የትምህርት ምናምን እየተባለ ራሷን update አድርጋ ትወጣለች። እዚህ ጋር እናትየዋስ አባትስ እኛስ የግድ እኔ ላይ መድረስ አለብን? የለም። ስለዚህ ምንድነው መፍትሄው? እርምጃ ነው። በቃ የማያዳግም እርምጃ። እኔ አሁን ትገደል ትሰቀል ምናምን ልልሽ አልችልም፣ ግን እሷ ላይ የእድሜ ልክ እስራት ስለተፈረደባት አረካ በቃ ህዝቡን የሚያረካ ነገር እንደው ተጠይቆ ህዝቡ በብዛት የሚለው ነገር ተጠይቆ ቢወሰንባት ነው የምለው ከህግ ውጪ ራሱ።
ከአሁን በኋላ ህብረተሰቡ ለቤት ሰራተኞች ያላቸው አመለካከት ምን ይመስልሻል? እስኪ
ይከብዳል። ውሎ ለሚገባ ሰው ይከብዳል፣ ይሳቀቃል። ግን የነሱን አሁን የዚችን አይነት ባለጌ ሁሉም ላይሆን ይችላል እኮ፣ አንገቱን ደፍቶ ስራውን አክብሮ የሚሰራ ይኖራል። ግን የዚችን ያህል ደግሞ እንደዛ አይነት ጭንቅላት ያለው ሰው ካለ ደግሞ ምንድነው የምታደርጊው? የእሷን ቅጣት ሲያዩ ግን ሌሎቹም ይደነግጣሉ። ሌሎቹም ደንግጠው ቢያስቡ እንኳን ታቅበው ይቀመጣሉ። ስለዚህ እኔ ይሄንን ነው የምልሽ፣ ሌላ ምንም የምልሽ ነገር የለም።
ምን አይነት ፍርድ ይገባታል ብለሽ ታስቢያለሽ?
ፍርዱን መድኃኒዓለም ይፍረድ፣ ከባዱን ፍርድ። እንደ ሰው ግን የሚገባትን እግዚአብሔር አምላክ ይፍረድባት። እኔ ይሄንን ልልሽ አልችልም። ከባድ ፍርድ ነው መሆን ያለበት።
እኔም ሰምቼ ነው የመጣሁት። ልጆች ታርደው ነው የመጣሁት። 8 ዓመት ልጅ አለኝ። እኔ እዚህ ሀገር አልኖርም፣ ክፍለ ሀገር ነው የምኖረው። ግን ደግሞ ማለት ነው ይሄ ለማንም የሚያሰጋ ነው። ሁሉም ለፍቶ አዳሪ ነው። ልጆቹን ለሰራተኛ ትቶ ነው የሚወጣው። ሰው እንዴት ነው ከዚህ በኋላ ወጥቶ የሚገባው? አስተማሪ ነኝ እኔ፣ KG ነው የማስተምረው። ስትቆጫቸው እንኳን ያሳዝናሉ፣ ይቅርታ ይሉሻል። እንዴት አርግታ ነው ያረደቻቸው? ምክንያቷስ ምንድን ነው? መንግስት ለምን ያበረታታል? እሷ እስር ቤት ገብታለች፣ ተደልባ ትወጣለች። እነሱ መቼም አይጽናኑም። በቃ መንግስት እውነት የዜጋ ህመም ካመመው ህግን ይከልስ፣ ወርዶ ይይ። ልጅ እኮ ነው ልጅ። እኔ አስተማሪ ነኝ። ስትቆጪ ልጆች ያሳዝናሉ። በቃ ሰይጣን እሷን ደገፋት። እግዚአብሔርስ እንዴት አስቻለው? እንዴት ዝም አለ? እንዴት ተበር እንትን አላት? እኔ የምለው አሁንም ልልሽ የምችለው ነገር እኔ የምለው መንግስት ወርዶ የማያዳግም ነገር መውሰድ አለበት። እሷ እስር ቤት ገባች ማለት ተፈርዶባት እየበላች እየጠጣች ትኖራለች። ስትወጣ ነገ ጠዋት ላለመግደሏ ምንድነው ዋስትናው? ነገስ አንዱ ተነስቶ ሰው ተናገረኝ ብሎ ላለመግደሏ ሌላው ሰራተኛ ምንድነው ዋስትናው? እዚህ ጋር ደግሞ ልልሽም ሁሉም ናቸው አልልሽም። በጣም ደጋግ ሰራተኞችም አሉ እንደ እናት የሚሆኑ። እነሱ እንዳለ ሆኖ ግን እንደዚህ አይነት ወንጀል ከዚህ በኋላ ላለመፈጸሙ ምንድነው ዋስትናው? ይሄ ሁሉ እናት ነው፣ ለፍቶ አዳሪ ነው። መቼም ሰራተኛ ፈርቶ ሁሉም ልጁን ይዞ ቤት አይቀመጥም። ለማን ነው አደራው? እኔ መንግስት ብሆን ዛሬ እድል ቢሰጠኝ ህግ ሽር ነበረ። ከልጆቹ ሳጥን ስር ነበር ጎዝጉዤ የምቀብራት ከነ ነፍሷ። እናትየዋ መቼ ነው የምትጽናናው? እናንተ ልጃችሁ ሲያሙ ያማችሁ ከአንድ ሁለት በአንዱ ላትጽናና፣ በአንድ ላትጽናና፣ ከአንድ ሁለት ማጣት ምን ማለት ነው? ይሄንን መንግስት ላይ እንትን ሊለው ይችላል። በቃ ያለውን ገዳይን ያበረታታል። የሞት ፍርድ የለም። ትበላለች፣ ትጠጣለች፣ የሆነ ቀን ትለቀቅ ይሆናል። እቺ ሴትዮ ግን ወይ ራሷን ታጠፋለች ወይ የሆነ ነገር ትሆናለች። መቼም አትጽናናም። ከሁለት አላት፣ ሁለቱንም አሳጣቻቸው። እግዚአብሔር ይፍረድ። መንግስት ወርዶ ግን ህጉን ያስተካክል። ይሄ ወደፊት የሌሎችም ህፃናት ህልውና አደጋ ላይ ነው።
እኔ ለምሳሌ አላቃቸውም፣ ከሩቅ ነው የመጣሁት፣ ለልቅሶ ነው የመጣሁት። በሰማሁት ነገር ግን በጣም ተጸጽቻለሁ፣ በጣም አዝኛለሁ። እነዚህ ልጆች ደግሞ እዚህም የእናት አባታቸው ቢኖሩ ህዝቡ አዝኗል፣ ተጎድቷል፣ ቆስሏል። ይሄን ፍትህ መንግስት አይቶ ምን ብሎ በዚህ ልጅ አንድ ነገር እንዲፈጥርልን እንፈልጋለን። ተሰቅላ እባብ እንደ ተቀጥቅጦ እንደሞተው እሷም እንድትቀጠቀጥልን እንፈልጋለን። ይሄን ነገር አስተላልፉልን። በተለይ ላዳነች አበቤ እሷም ልጅ አላት፣ ለሱ አስተላልፉልን። ፍትህ ለህፃን ልጅ። ይሄን ነው የምለው።
የተፈጠረው እኛ አሁን ሰፈር አልነበርንም፣ ሌላ ለቅሶ ነበርንና እዛ ሄደን ነበረ። በስልክ ነው የሰማነው። ስንሰማ እውነትም አልመሰለንም። በቃ ብቻ ሰፈር ውስጥ የተፈጠረ ነገር እንደዚህ አይነት ነገር አይተን ስለማናውቀው እውነት አልመሰለንም። በቃ የጨዋታ ነው ወይስ የምር ነው በሚል እስከምንል ድረስ ማለት ነው። እና ስንመጣ ግን እውነት ሆኖ ተገኘ። ለምን ዱዳ ናቸው፣ ውሃ እንኳን ስጡኝ የማይሉ፣ ራበኝ ምግብ ስጠኝ የማይሉ ልጆች ናቸው። ከጨዋታ ውጪ ከመጫወቻ ውጪ ምንም የማያውቁ ልጆች ማለት ነው። ለምን ይሄንን አይልን? ለምን ምክንያቷ ይፈተሽ። ለምን እቺ ልጅ እንዴት እንደዚህ ማድረግ የቻለችው መጠየቅ አለባት። በቃ በስነ ስርዓት ማለት ነው። ፍርድ ደግሞ ይስጠው መንግስት፣ ወርዶ ይመልከትና ፍርዱን ይስጠው። በቃ ፍርድ እንዲሰጠን ብቻ ነው የምንፈልገው እኛ። የኛ ልጆች ቢሆኑስ፣ የኔ ቢሆንስ? እቺ እናት እኮ እድሜ ልክ እኮ ነው የምትጸጸተው። ልጆች ነገ ልትወልድ ትችላለች። እነኚህ ልጆች ነገ የምትወልደው ልጆች እኮ አያረኳትም።
የትናንትና የተፈጠረውን ነገር እያሰበች እቺ እነኚህ ልጆች ራሱ አታሳድገውም፣ ላታሳድገው ትችላለች። ለምን ሰቀቀን ነው በቃ ሁሌ ማለት ነው። በፍርሃት ነው ወጥታ የምትገባ ማለት እኮ ነው። እሷን ደግሞ እቺን ሰራተኛ የሚመስሉትን ሰዎች ደግሞ ስንት ሊኖር ይችላል ወይ ላይኖርም ይችላል። አንገቱን ደፍቶ እውነት ነው፣ አንገቱን ደፍቶ ለመኖርም ብር አግኝቶ የራሱን ለመለወጥ የሚኖርም ሊኖር ይችላል። እነኚህ ግን ለምን መንግስት ወርዶ ይመልከትልን። በቃ እቺ ሴትዮዋ እኮ ዛሬ እኮ መንግስት እኮ ሊገላት ይችላል። ብትሞትም ሴትዮዋን አይረካትም፣ ልጆችን አትተካውም። ትተካዋለች አትተካውም በፍጹም። ስለዚህ እኔ መፍት በቃ እኔ ቃላት ያጥረኛል እማዬ።
የቤት ሰራተኛዋ የጤና ችግር ያላት ይመስልሻል? በራስሽ በኩል?
በፍጹም ጤና ችግር አይደለም። ጤና ችግር ቢሆን አሁን እኛ እንደሰማን ከሆነ ልጆች ብቻ ገላ ጤነኛ አይደለችም ብትባል ማለት ነው አስተኝታ አታርደውም፣ አስተኝታ አታፍነውም። ወይ ባለችበት ልጆቹ ሲረብሿት ልትመታ ትችላለች። አሁን ድንጋጤ አሁን እብድ ናት ብትባል እኮ የሆነ እብድ እኮ ከመንገድ ላይ እኮ በድንጋይ ነው የሚመታ አይደለ? በድንጋይ ይመታሻል፣ ድንገት ነው የሚመታሽ። እቺ ልጅም ወይ ሽንኩርት እየከተፈች ድንገት ነው የመታች፣ ጤነኛ አይደለችም ይባላል። ይሄ ግን እቺ አስተኝታ ሁለቱንም ጸጥ አድርጋ ሸፋፍና ሄዳ ደግሞ ዶክመንቶቹን ለቅማ ይሄንን አደረገች ማለት ከኋላዋ የሆነ ነገር አለ ማለት ነው። ጀርባው የሆነ ነገር አለ ማለት ነው። ይፈተሽ በቃ ጀርባዋ ምን እንደሆነ ከየት እንደመጣች ለምን እንደዚህ እንዳደረገች ዱዳ ላይ እሱ ብቻ ይፈተሽ። በቃ ይሄንን ነው የምፈልገው እኔ። ሌላ ምንም
ህብረተሰቡ ምን ይማርበት ብለሽ ታስቢያለሽ? እስኪ ምንድን ነው የምትመክሪው?
እንዴ ብዙ ነገር ይማራል። ብዙ ነገር ማለት ነው። ብዙ ነገር እንደኛ እኮ ስናድግ እኮ ጎረቤት እኮ ነው፣ ከጎረቤት ቆሎ እየበላን ከጎረቤት እኮ እየበላን መንገደኛ እያነሳን እኮ ነው ያደግነው እንጂ እኮ ሰራተኛ ብቻ አይደለም። በሰራተኛ ብቻ አይደለም። ሁሉም ሰው ለልጅ ይሳሳል። ለልጅ እኮ ጨካኝ የለም። አዋቂ ላይ እንኳን ቂም አለብኝ የሱ እኮ እንደዚህ ያደረገኝ እሱ ቤተሰቦቼ እንዲያደረገኝ ብሎ የሆነ ነገር ሊፈጽምበት ይችላል አዋቂ ላይ። ሕፃን ግን ምንም አያውቀውም። መንገደኛው እንኳን ቢጠፋ እንኳን ልጁ የት ጠፍቶ ነው ብሎ ይፈልጋል። የማያውቀው የራሱ ይፈልጋል ወጥቶ እንደኔ ማለት ነው። እቺን ሴትዮዋን ያላቃትም ጎረቤቴ አይደለችም፣ እየበላው አይደለም ከእጇ፣ እየጠጣ አይደለም ከእጇ። ግን ይሄ ነገር ድርጊት ሲደረግ ማንም ሰው በቃ እኔ እንጃ መንግስት ብቻ ይፍረድ፣ ፈጣሪ ይፍረድ። በቃ እኔ የማውቀው ነገርም የለኝም። በቃ ህዝብ የሚለውን ነገር ይወሰንና እውነት ከሆነ መንግስት አዎ ይሰቀል ከተባለ ትሰቀል፣ በቃ አለቀ። ትሙት። መሞት እንኳን እሷ እረፍት ታገኛለች። ትሰቃይ ጭራሹ ማለት ነው። በቃ መሰቃየት አለባት። በቃ እግሯና እጇ እሷ በጨክንነት አይደል ያረደችው፣ ያ እጇን እንዳትበላና እንዳትራመድ ተቆራርጣ ብቻ ይፈረድበት። በቃ
ህብረተሰቡ ካሁን በኋላ በቤት ሰራተኞች ላይ ያላቸው አመለካከት ምን ይመስልሻል?
እንዴ ሁሉም ይፈራል፣ እንፈራለን። እንዴ እንዴት ነው የምታስቢው? ህዝብ ይፈራል፣ ለምን አይፈራም? እንዴ አሁን የራሱ እኮ ትናንትና እንዳየነው ከሆነ ከቤት ሄደን እናባራለን እስከሚሉ ድረስ እኮ ሲናገሩ ሰምቻለሁ። እኔ ሰራተኛ የለኝም፣ ግን ጎረቤቶችን አያለሁኝ ዱዳ ያላቸው ለቅሶ ደርሰን እስከምንመለስ ድረስ እኮ በስልክ ስለሰማን ብቻ የቤት ሰራተኛ የፈራች እህት አለችኝ። በጣም የፈራች ማለት ነው። እያለቀሰች የመጣችው እናት አለች። ለምን እናት ስለሆነች እንዴት እንደወለደች ስለምታቅ ምን ያህል እንደተሸከመች በሆዷ ስለምታቅ ማለት ነው። ስለዚህ ፍርድ ቢሰጥ ደስ ይለኛል።
እንግዲህ የተፈጠረው ነገር አሳዛኝ ነው። የጨቅላ ህጻናት ሞት አሳዛኝ ነው። በቋንቋ መግለጽ አልችልም። ግን ለኢትዮጵያ ሕዝብ አስተያየት ማድረግ ሊሰጥ የሚፈልገው ነገር ቢኖር ሰው ከሰው ይለያል። አንድ ሰራተኛ ካደረገች የመላ ኢትዮጵያ ሰራተኛ አደረገ በማለት ሰው ግር ማለት የለበትም። ሰው ከሰው ይለያል። የሰው ጭካኔ ከሰው ጭካኔ ይለያል። ሰራተኛ ብቻ አይደለችም የምታደርገው። አንዳንድ ጊዜ ባልም ያደርጋል፣ ሚስትም ታደርጋለች። ሚዛናችንን መሳት የለብንም ነው። ምክንያቱም ሰራተኞች በኢኮኖሚ በጣም ዝቅ ስላሉ በእነሱ ላይ ወደ እርምጃ እንሮጣለን፣ ወደ ትልቆቹ ግን ያን እናደርግም። ስለዚህ ሚዛናዊነት ያስፈልጋል። ሁኔታውን እግዚአብሔር ይወቀው። እኔ እንዴት ይሁን እንዴት ይሁን አልልም፣ ግን እግዚአብሔር ከዚህ ክፉ ፈተና አድነን ነው የምለው። እኔ እንደዛ ነው የምለው። ስለዚህ በተለይ ሰራተኛ በመሆኗ ብቻ ሳይሆን ሰራተኛነት አይደለም የሰው ልጅ አእምሮ መራቁ ነው። ይሄን ሁሉ ሰው ሊጠነቀቅ ይገባል። ለሰራተኞች ጥንቃቄ ሊደረግ ይገባል። አሁን እኔ ቤት ሄጄ ነበርና ማባረር ነው የጀመረችው ባለቤቴ ውጪ በማለት ውጪ ከቤቴ ውጪ፣ ምንም ያላደረገችውን ሰራተኛ። ስለዚህ እዚህ ላይ እኔ በፌስቡክ አይቻለሁ፣ በብዙ ቦታ አይቻለሁ። በሰራተኞች ላይ የተደረገ ወረራ ሰው መሆን ያለበት በጭካኔ ላይ የሚደረግ ወረራ ሊሆን ይገባል ብዬ ነው እኔ እንዳስተያየት ማቀርበው። የኢትዮጵያ ሕዝብ ይሄን ሊያውቅ ይገባል። አሁን ዛሬ ከዳር እስከ ዳር ያሉ ሰራተኞች ምንም የማያውቁ ለቤተሰቦቻቸው የሚኖሩ የተጨነቁ የድሃ ልጆች ተጨናንቋል። እዚህ ላይ ሊታሰብ ይገባል አደራ።
በእውነቱ የተፈጠረውን ነገር እኔም ስሰማ ለራሴም ደንግጫለሁኝ። ግን እንደዚህ አይነት ነገር ተፈጥሯል ብዬ አላመንኩም ነበር። ዛሬ ግን ቀብር ራሴ ሳጥኑን እስከማይ ራሱ ግራ ገብቶ ነበር። ምክንያቱም እኔም ሰራተኛ ነኝ፣ ሰው ቤት ነው ተቀጥሬ የምሰራው። ተመላላሽ ቢሆንም መንታ ልጆች አሉ። ልጆችን ጥዬ እንዳልወጣ እያደረገኝ ነው። ልጆችን ቆልፌባቸው የምወጣ ቢያንስ እንኳን ሰራተኞች ለራሴ ለልጆች ለራሴ ራሱ የራሴ ልጆች ለራሳቸው ጸባያቸውን ስለማውቀው ቆልፌባቸው ነው የምወጣው። ሰራተኛ አለመቅጠሬ ግን ደስ ብሎኛል። ምክንያቱም እኔም ተመላላሽ ሰራተኛ ብሆንም ለሰው ግን ይህ ሁሉ አይነት ነገር ይፈጠራል ብዬ ለሁሉም ይሄ ነው አልልም። ምክንያቱም በሰራተኛ ብቻ አይደለም፣ በህብረተሰቡ በሁሉም ነገር ላይ የሚደርስ ነውና በባል በሚስት ባሏን ገደለች ሚስቱን ገደለ የሚባል ነገር ስላለ፣ ስለዚህ ለዚች ልጅ መሆን ያለበት ካሁኑ ህግም ሆነ ግለሰብ ሁሉም ማንኛውም ሰው መፍትሄ መፍጠር አለበት። ይችን ልጅ በአደባባይ ላይ የሆነ መፍትሄ መሰጠት አለበት። እሷ ታስራ እስከምትወጣ ድረስ ሌላው አንዱ ወይ አሁን ነገም ሊሆን ይችላል፣ ዛሬም ሊሆን ይችላል። የሆነ ችግር ቢፈጠር ሁሉም ከንፈሩን መጥቶ ነው ዝም የሚለው። ለወላጅ ግን ለወላጅም ሆነ ቢያንስ እኔ አሁን ወላጅም ስላለመሆኔ አይደለም፣ እኔ መንታ ልጆችም ቢኖሩኝ ባልወልድም መጥቼ ማልቀሴና ማዘኔ አይቀርም። ይህን ነገር ግን እንዳይደገም መፍትሄ መፈጠር አለበት። ማንኛውም ሰው መፍትሄ እንዲፈጥር አስቸኳይ ለመንግስታችን አስቸኳይ አዋጅ ቢታወጅለት ብዬ አስባለሁ። ምክንያቱም እኔ የተሰማኝ እኔ መናገር ሁሉ አልችልም። ለራሴ አሁን አቤት ውስጥ ስልክ አስቀምጬ እየደወልኩ ነው። ቤቱ አይበላቸውማ፣ ግን እየደወልኩላቸው ነው። መደወል ጀመርኩኝ ካሁኑ። ሰራተኛ ያለው ሰው ደግሞ ስራ መስራት አይችልም አሁን በዚህን ሰዓት ማለት ነው። ሁሉም ሰራተኛ አንድ ሆኖ አይደለም፣ ግን ምን እንደሚፈጠር ቤትሽ ልብሽ ግማሽ ልብሽ እዚያ ሆኖ ግማሽ ልብሽ ቢሮ ምንም ስራ ሊሰራልሽ አይችልም። ስለዚህ መፍትሄ ይፈጠር ነው የምለው።
ያው የተፈጠረው ነገር ያው የቤት ሰራተኛቸው ሁለት ህጻናትን ገላባቸው እንደሄደች ነው እኛ የሰማነው። በጣም ያሳዝናል። እና ምንድነው ህጉ ቢስተካከል የትክክለኛው ማለት ቅጣቱ ከፍተኛ ቢሆንና ለሁሉም የቤት ሰራተኛ መማሪያ አስተማሪ እንዲሆን ነው የምፈልገው። እኔም አሁን ልጆች አሉኝ፣ በጣም እየተሳቀቅኩ ነው ስራው እየመጣሁት። ስለዚህ ምንድነው ይሄ እንትን የማይባል ነገር አለ አይደል? የሞት ቅጣት ምናምን ሲፈረድ ብዙ ጊዜ እንትን ተግባራዊ ላይ እየዋለ አይደለም። ይሄ ነገር ደግሞ ተደጋገመ፣ ካሁን በፊትም ብዙ ጊዜ ይገጥማል። ስለዚህ ይሄ ነገር ቢስተካከልና መንግስት እጅግ በጣም በዚህ ላይ ቢሰራ እና የሟችንም ማዘን የሟችንም እንባ እንዲያብስ ነው የምፈልገው። እኔም ለራሴ በጣም ተጨናንቄያለሁ። በጣም።
የቤት ሰራተኛዋ የሆነ ችግር አለባት ማለት የሆነ የጭንቅላት case አለባት ብለሽ ታስቢያለሽ?
እኔ አላስብም። ምክንያቱም እንደዛ አይነት ቢሆን ኖሮ እንዴት ሂዳ ለፖሊስ ምናምን እንትን ልትል ትችላለች? ችግር ያለባት አይመስለኝም። ትክክለኛ አስባበት ያደረገችው ነው ይመስለኝ። አስባበት።
እስኪ ካሁን በኋላ ህብረተሰባችን ለቤት ሰራተኞች ያላቸው አመለካከት ምን ይመስልሻል?
አንደኛ ምን እላለሁ መሰለሽ፣ የቤት ሰራተኞች ሲቀጠሩ በትክክል ተያዥ መኖር አለበት፣ መመርመርም አለባቸው የጤናቸውም ነገር። ሁለተኛ ደግሞ ሰውም ደግሞ የቤት ሰራተኛ አያያዙን ደግሞ በቃ በደንብ ቢረዳት የሚከታተላት ችግሯንም ምኗንም የሚረዳት እንዲሆን እፈልጋለሁ።
ምን አይነት ፍርድ ይገባታል ብለሽ ታስቢያለሽ?
የሞት ማለት አስተማሪ እንዲሆን የሞት ቢሰጣት ደስ ይለኛል። ምክንያቱም አስተማሪ መሆን አለበት።
ያው እንግዲህ እኛ ስንመጣ እኛ በመንገድ በእንትን የሰማነው፣ በሚዲያ ላይ ነው የሰማነው፣ ኢንተርኔት ላይ ነው ያየነው። ግን ስሰማ በጣም ነው የደነገጥኩት። በጣም የማይጠበቅ ነገር ነው ማለት አንድ እናት ልጇን አደራ ብላ ሰጥታ ወጥታ ሬሳ ሲጠብቃት ማለት በጣም ከባድ ነው፣ ይከብዳል በጣም እውነት ለመናገር ማለት ነው። ሬሳ እኔ እንጃ አደራ ብለሽ ጥለሽ የወጣሽው ልጅ ሬሳው ሲጠብቅሽ በጣም ያማል። ግን ምን እኔ እንጃ እኔ ምን ልልሽ እንደምችል አላውቅም። በጣም ነው የተሰማኝ። ጎረቤት ነን፣ እኔ ግቢ ለግቢ ነን፣ ብዙም አንቀራረብም። ግን በቃ እንደ ሰውኛ እንደ እናት ያማል። ልጅሽን ሬሳ ማግኘት ማለት በጣም ከባድ ነው እና ምን ልልሽ እኔ እንጃ እኔ አላውቅም።
የቤት ሰራተኛዋ የጤና ችግር አላት ብለሽ ታስቢያለሽ?
አይመስለኝም።
ይሄ ጤነኛ ብትሆን ነው እጇን ለመንግስት ሄዳ የሰጠችው ማለት መንግስት ምንም እንደማያረጋት ስለምታውቅ ማለት ነው። አሳልፎ ለህዝብ እንደማይሰጣት ታውቃለች። ህጉን ጠንቅቃ ስለምታውቅ ነው ይሄንን ያደረገችው። ገላ ሄዳ እጇን ለመንግስት መስጠት ማለት በጣም የሚገርም ነው። እብድ ብትሆንማ ጨርቋን ጥላ ታብድ ነበር፣ ልጆቹን ሬሳቸውን አጋድማ ማለት ነው። ጤነኛ ስለሆነች ነው። ህግ ለወንጀለኛ ከለላ ስለሚያደርግ ነው። እኔ የተሰማኝ ማለት ነው እንጂ መንግስትም ምን አይነት ፍርድ እንደሚሰጣት አላውቅም። ለምን ብትይ የገደለ ይገደል ነው የምለው። እችን ዛሬ እነሱ አፈር ሲበሉ እሷ ደግሞ አንገቷን ገመድ ተንጠልጥላ መሞት ነበረባት እንጂ ቆማ ዛሬ ቁጭ ማለት ማደር ሁሉ አይጠበቅባትም። ሁለት ልጅ ገሎ እኔ እንጃ ደማቸውን ልጠጣ መሆን አለበት እንጂ እኔ አላውቅም።
የቤት ሰራተኛዋ ከልጆቹ ጋር ያላት ቅርርብ ታውቂያለሽ? ትቀራረብ ነበር? ጎረቤት ነኝ ብለሽ።
የጎረቤቱ እንደሚለው ገና 2 ወሯ ነው ነው የሚለው። ብዙ አይነት ወሬ አለ ብቻ ያልተረጋገጠ ማለት ነው። 2 ወሯ ነው ገና አልቆየችም፣ ገና ከመጣች 2 ወሯ ነው ነው የሚሉት። ግን ቀረቤታ አላት፣ በስነ ስርዓት ነው ልጆቹ የምትይዘው ነው የምትለው ጎረቤቷ ስትናገር። ትናንትና ምን ይዛ እስከ 5 ሰዓት ነው ያመሸሁት፣ ግን እንዲህ የምታረግ አይነት አይደለችም ነው የሚሉት። ከሱ ግማሹ ከሱ ጋር ተጣልታ ነው ይላል፣ ግማሹ ብዙ ነው፣ ብቻ ወሬው ብዙ ነው። ግን እሱን የደማቸውን ካሳ ክርስቶስ ይመልስላቸው፣ መንግስት ይፍረዳት፣ በቃ መንግስት ይያት። በቃ እኔ ይሄንን ነው የምልሽ። በቃ
ካሁን በኋላ ህብረተሰቡ ለቤት ሰራተኞች ያላቸው አመለካከት ምን ይመስልሻል?
በቃ ወይኔ እኔ እንጃ፣ እሱን አትጠይቂ። እናት ልጇን ይዛ ቁጭ ትበል ነው እኔ የምለው። በቃ ለምን ለማንም ኃላፊነት ሰተሽ የምትሄጂው ነገር የለም። ልጅን የሚያህል ነገር አደራ ሰተሽ በገንዘብሽ ልጅሽ ማሳረድ ማለት ነው። ስለዚህ እኔ እንጃ በቃ እኔ እናት ልጇን ይዛ ቁጭ ትበል ትቸገር ነው የምለው። ለማንም አደራ የምትሰጪው ነገር የራስሽ የምትዩ ሰው እናት ወገን ከሌለሽ ከጎንሽ ለማንም አይሰጥም።
ምን አይነት ፍርድ ይሰጣት ያለሽ?
ትሰቀል ትሰቀል። እቺ ልክ እነሱን እንዲና እንዳነቀቻቸው እሷም ተሰቅላ እንደዚህ ህዝብ ፊት መዋረድ አለባት። ለህዝብ ፊት ነው መሰቀል ያለባት። እቺ ተቀልባ ነገ ሙያ ለምዳ ልትወጣ ሊሆን ይችላል። አሁን የደበቃት መንግስት የደበቃት ነው ይመስለኝ እኔ ማለት ህዝብ ፊት ተሰቅላ እንዲህ ልክ እነሱ እንደሞቱት መሰቀል ነው ያለባት። ልክ እነሱ አፈር እንደገቡት እሷም አፈር መቅመስ አለባት።
ለተፈጠረው ነገር ምንም ማስረዳትም ይሄ ከማንም ሰው የሚጠበቅ አይደለም። ለምን ይሄ የኢትዮጵያ ህዝቡ መላ ኢትዮጵያ ህዝብ አይደል፣ የውጭ ህዝብም እያየ በሚዲያ በምን እየተላለፈ ነው። ስለዚህ ለዚህ ነገር ምንም አይነት ማንም ሰው comment ሊሰጥም ሊጠበቅበት አይችልም። ለምን መንግስት ይሄንን ዋና መንግስታችን ይሄን ማወቅ መቻል አለበት። ይሄ ጉዳይ ጠቅላይ ሚኒስትሩ ላይ ይደርሳል ወይ? ጠቅላይ ሚኒስትሩ ስለዚህ ጉዳይ ያውቃሉ ወይ? ስለ ህዝቡ ያውቃሉ ወይ? ለምንድን ነው ይሄ የሀገር ጉዳይ ነው። ነገ እኔም ልጆች አሉኝ፣ ሌላውም ሰው ልጆች አሉ። ስለዚህ መንግስት ለዚህ ዛሬ ነገ ሳይል እንትን ውሳኔ መስጠት መቻል አለበት። ምንም አይነት ውሳኔ ከህዝቡ መጠበቅ የለበትም። እየሰማ ነው፣ የመንግስት ጆሮ ይደርሳል። ወረዳውም ሁሉም ቦታ ላይ ይሄ ነገር እየተሰማ ነው። ስለዚህ ምንም ከህዝቡ መጠበቅ የለበትም። መንግስት እያየ ነው፣ እየተሰማ ነው አይደል? ምንም የማያውቁ እንስሳ ልጆች፣ የማያውቁ ህፃናት የ2 እና የ4 ዓመት ልጆች ናቸው። እነኚህ ልጆች አይደለም ቢላዋና ገመድ ሊያውቁ አይደለም ስለምንነታቸው እንደው ቤት የሚቀርብላቸውን እህል አያውቁም። ስለዚህ መንግስት አይደለም ምንም መንግስት ከሰው ከህዝብ ምንም ነገር አይጠብቅ። ዛሬ ነገ ሳይል ለዚህ ልጅ ውሳኔ መስጠት አለበት። ውሳኔውን ደግሞ በአደባባይ ነው ማሳየት ያለበት። ብቻ ብቻ ሳይገላት በያሰቃያት በመኪና እየተጎተተች እንደኔ ቢሆን በመኪና እየጎተትኩ እንድትሞት ነው የማደርገው። ስለዚህ ዛሬ ነገ አትበሉ በቃ። ይሄንን ለጠቅላይ ሚኒስትራችን፣ ለሴቶች ጉዳይ፣ ለህፃናት ጉዳይ ይሄ አሰሙልን፣ በቃ ይሄን ንገሩልን፣ በቃ ይሄ ነው ያለው።
የቤት ሰራተኛዋ የጤና ችግር ያላት ይመስልሃል?
እኔ አላውቅም። እኔ የመጣሁት ከጉለሌ ነው የመጣሁት። ከሰዎች ጋር የማውቀው ታሪክም የለኝ ምንም የለኝ። ከጉለሌ ነው። ለምን የህፃናት እንትን እኔም ልጆች አለኝ ስለተሰማኝና ግዴታ ስለሆነብኝ ነው። እኔ ስራ ላይ ስራ ትቼ ነው የመጣሁት ያለ ለምን ግዴታ ነው፣ አልቅሼ መቅበር ግዴታ ስለሆነብኝ ነው። እኔ የጤና ችግር ይኑርባት አይኑርባት የሚችለውን ነገር እሱ መንግስት በራሱ መንገድ ያጣራ። ግን ማጣራትም አይጠበቅበትም። እቺ ህመምተኛ ሆነች አልሆነች እቺ ለምን ደውላ አባቷ ጋር ተናግራለች ነው እየተባለ ያለው። አባቷ ጋር ለምን ደወለችው? ጤነኛ ስለሆነች አይደለ? ራሷን ለማምለጥ ሰው እንዳይገላት አይደለ አባቷ ጋር የደወለችው? ስለዚህ መንግስት ይሄን ይስማ፣ ጠቅላይ ሚኒስትሩ ይስሙ ይሄን በቃ ምንም ነገር ይሄ ከማንም ሰው መጠበቅ የለበትም። ይሄን ያለው
ካሁን በኋላ ህብረተሰቡ ለቤት ሰራተኞች ያላቸው አመለካከት ምን ይመስላል?
ያለው አመለካከት እኔ እንደው ጭራሽ ሲጀመር ሰራተኛ ቤት ውስጥ ባይቀጠር ደስ ይለኛል።
ያ ደግሞ እንዳይሆን ደግሞ ሌሎች ብዙዎቹ ደግሞ ምስኪኖች አሉ እንደዛ አንዳንድ። ስለዚህ ሲቀጠር አግባብ ባለው መልኩ ጣቢያ ሄዳ ፎርም ሞልታ ተያዥ የተባለ ሰውዬ መጥቶ መታወቂያ የታደሰ መታወቂያ የሰራተኛዋንም የእሱንም ሰጥቶ ይቅጠር። ይሄ ነው።
ምን አይነት ፍርድ ይገባታል ብለህ ታስባለህ?
እኔ ሞት ትሙት፣ ለመሞት ምንም ማለት ትሙት፣ በቃ ዛሬ በቃ መንግስት እንደው ቢቻል ብቻ ቢያሰቃያት፣ ያልበዛ ግን ትሙት። ይሄ ነው የምናገረው።
ያው የተፈጠረው ነገር በጣም የሚያሳዝን ነው። በጣም ያሳዝናል። ይሄ ሁላችንም ሀገር ሰላም ብለን ስራ ወጥተናል። እንግዲህ አካባቢው በጸጥታ ጥሩ እየሰራ እየተንቀሳቀሰበት ባለው ወቅት ባልተጠበቀ በቤት ሰራተኛ ይሄ ነገር በመፈጸሙ በጣም ከፍተኛ ሐዘን የተሰማን። በእውነት ይኸው ምንም የሁላችንም ልጆች ናቸው። ለምን ይሄ የኢትዮጵያ ልጅ የህዝብ ልጅ እና ከአንድ ኢትዮጵያ የማይጠበቅ ነገር ነው። በጣም በጣም ከፍተኛ ሐዘን ነው የተሰማን። ይኸው ሌሊቱን ሙሉ ህዝብ እንዳለ ከከተማ ተነቃንቆ ይኸው ቀብሩን አሁን ቀብር ጨርሰን ወደ ቤት ገና መመለሳችን ነው። በጣም ከፍተኛ ሐዘን ነው። የኢትዮጵያ ሐዘን ነው። በቃ ይሄ የአንድ ወላጅ የአንድ የቤተ ክርስቲያንም የዓለም በቃ በጠቅላላ አለ፣ በዓለም በውጭም ያሉ በሀገር ውስጥም ያሉ የሁሉም የዓለም ዜና ነው። ይሄ ለምን ከባድ ነው። እንደዛ አይነት ከኛ ባህልም ታይቶም አይታወቅም። ስለዚህ በጣም ይሄ ነገር በስነ ስርዓት ለምን ሆነ እንዴት የሚለውን ነገር ህግ አጣርቶ ፍትህ እንዲሰጥ ነው። ሰው ያለ ሰው መኖር ስለማይችል ሰው ያለ ሰው መኖር አይችልም። አንዱ 500 ቢከፈለው በ400 ሌላ ቀጥሮ ነው ስራውን መስራት የሚችለው። ሰው ያለ ሰው መኖር ስለማይችል ይሄን ነገር ህግ ፍትህ እንዲሰጠን ነው የምንፈልገው። ምን አለ በስተኋላ ምን አለ እንዴት ሊሆን ቻለ የሚለውን አጣርቶ በአስቸኳይ ህግ ይሄን ፍትህ ለህዝቡ ማሳወቅ አለበት። ይሄ ሀዘን ህዝቡ እንዳለ ሌሊቱ ሙሉ ሲያለቅስ ነው ያለው። በጣም የከፋ ሀዘን ነው የተሰማን። የወለደም ያልወለደም ነው። ለምን አስበሽዋል? ህፃን ልጅ እንግዲህ እንስሳ ማለት ነው። እነዚህን እንደ ዶሮ ማረድ ማለት በጣም ከፍተኛ ሀዘን ነው። እኔ በጣም ነው ዘገነነኝ። በጣም ቃል ያጥረኛል። ስለዚህ እግዚአብሔር ለቤተሰብ መጽናናት ይመኛል። ከመንግስትን ከፍተኛ ከፍተኛ የሆነ ፍትህ እንፈልጋለን። ለምን ሰው አገር ሰላም ነው ብሎ ስንመጣ ለቅሶ ላይ መድረስ ማለት በጣም ከባድ ሀዘን ነው። ከቤት ከማይጠበቅ ሰው ከቤት እንግዲህ የቤተሰብ አባል የሆነ ሰው በጣም ከብዷል።
ከአንድ ጤነኛ ሰው normal ሰው ከሚባል አንድ ጤነኛ ሰው normal ሰው የሚባል ከዚህ የማይጠበቅ ድርጊት ነው።
ይሄን ነገር መንግስት ፍትህ እንዲሰጠን እንፈልጋለን። አመሰግናለሁ ስለጠየቅሽኝ።
አሁን የዚች ልጅ እንኳን እነዚህ ምንም የማያውቁ የእግዚአብሔር በጎች ናቸው። ከሷ የማይጠበቅ ነገር ነው የተደረገው። ሁለተኛ ከዚህ በኋላስ ምንድን ነው? ህዝቡስ ምንድን ነው ማለት በጣም በጣም ውስጣችን አዝኗል፣ ከፍቶናል።
የቤት ሰራተኛዋ የጤና ችግር ይኖራታል ብለህ ታስባለህ?
እንግዲህ አሁን እሱን ያው በሕክምና ተጣርቶ ካልቀረበ በስተቀር በምን case እንደሆነ አይታወቅም። አንድ ጤነኛ ሰው እንደዚህ ያደርጋል ብለን እናስባለን? አያደርግም። ጤነኛ ሰው እንደዚህ ከአንድ ጤነኛ ሰው አይጠበቅም። ወይ mentally case ይሆናል፣ ወይ ችግር ይኖርበታል፣ ወይ ያልተግባቡበት ጉዳይ ይኖር ቢሆንስ ልጆቹ ላይ ይሄን ያህል revenge ማድረጉ ከባድ ነው። ከአንደኛ ጤና ደግሞ ጤነኛ ሰው ከምትይው ነገር አይጠበቅም።
ህብረተሰቡ ካሁን በኋላ ለቤት ሰራተኞች ያላቸው አመለካከት ምን ይመስላል?
አሁን እኮ አስቸጋሪ ነው። አንድ ነገር ልንገርሽ፣ ማንን በምኑን ታውቂዋለሽ? የሚመጣውም ሰራተኛ በተለያዩ ደላሎች ይመጣሉ። Normally የትምህርት እውቀታቸው አይታወቅም። የጤንነታቸው በምንም አይነት እንትን አይደለም። ወደ ቤት ሲቀጠሩ ምንም አይነት የሚያስይዙት ነገር የለም። ወይ ጤነኛ ይሁኑ ወይ ትምህርታቸው እውቀታቸው ገብቶሻል። ቢያንስ የጤንነታቸው ማስረጃ ቢኖር የሕክምና ውጤት ይዘው የዘመናዊ ነገር እንደ ዘመናዊ ነገር ቢሆን አሁን እቺ ልጅ ጤነኛ አይምሯ ጤነኛ ይሁን ምን ይሁን በምን ትታወቃለች? ያደረገችውስ normally ምንም የሚታወቅ ነገር የለም። ስለዚህ ይሄን ደግሞ የሚመለከተው አካል አጣርቶ እስኪያቀርበው ድረስ ግን ልጆቹ አለፉ። ያሳዝናል።
ምን አይነት ፍርድ ይገባታል ብለህ ታስባለህ?
ይሄንን አሁን ይኸውልሽ ፍርድ የመንግስት አካል ነው ይሄን ሊወስን የሚችለው። አሁን ብዙ ሰዎች የተለያዩ ሀሳብ ሊሰጥ ይችላል። ትሰቀል፣ ትፈለጥ፣ ትቆረጥ። ግን የእሷንም ሀሳብ አይቶ መንግስት ከግራ ቀኝ አይቶ ያንን ውሳኔ መወሰን ነው እንጂ እኔ አሁን እቺ ልጅ እኔ normal ነች ብዬ ጤነኛ ሰው ብትሆን እንደዚህ አይነት ነገር አታደርግም። እኔ ትሰቀል የሚሉ ትሰቀል ብባልም ምን ቢባልም እኔ ግን normal ሆና እንደዚህ ደግሞ የሰው ልጅ አያደርግም። ይሄን ነው እኔም ሀሳቤ።
አባት ለእናት መጽናናት፣ ለአባት ለእናት መንግስትም፣ የሃይማኖት መሪዎች፣ የሃይማኖት አካል በሙሉ በህይወት እንዲኖር ማሰብ፣ እነሱን ማሰብ።
አዎ።
ልጆቿ አንድ ሄደዋል።
አባት እናት እንዴት ችለው ምድር ይኖራሉ ብሎ ማሰብ በቃ ይሄ ከባድ ሀዘን ነው። መንግስት ከጎናቸው እንዲቆም የሚቻለው የአእምሮ ሐኪሞች በሙሉ ከነሱ ጎን እንዲቆሙ አደራ ብለን አደራ እንላለን። ከባድ ነው ይሄ ነገር፣ መቋቋም አይችሉም። እንኳን እነሱ ልጆችን በአይን ያዩ ጎረቤት፣ የስጋ ዘመዶች ተቋቁመው ሊኖሩ አይችሉም። ይሄ ከባድ ነው፣ በጣም ከባድ ነው። አዝነናል። እኔ በሆነ case አልነበርኩም፣ ታስሬ ነበር። እንደወጣ ቡና ሳልጠጣ ነው የወጣው የመጣሁት። ልጅቷ ይዘዋት ሲመጡ አይቻለሁ በአይን። ፖሊሶች ይዘዋት ሲገቡ አይቻለሁ በአይን። ምን መንፈስ ነው እንዲህ ላደርገ የቻለችው አላውቅም።
ምን ያህል ጊዜ ሆናት እስኪ የቤት ሰራተኛዋ ከተቀጠረች?
አላውቅም። እዛ እኔ ምን መንግስት ለሆነ ሰራተኛ የሚቀጠርበት system መንግስት ማዘጋጀት አለበት። ሰው አያውቅም። እናት ነሽ፣ እንጀራ ነው። ለሰራተኛ ቀጥረሽ ይዘሽ ትሄጃለሽ። ያቺ ሰራተኛ ማንነቷ አይታወቅም። የሁሉ ችግር አይመጣም ነበር ይሄ ቢሆን ኑሮ። ቢያንስ ቤተሰቦቿና ያንቺ ሰሪ ቤተሰብ መተዋወቅ አለባቸው። ይሄ መቼም የሚረሳ አይደለም። አብረው እንጃ እኔ እግዚአብሔር የሃይማኖት መሪዎች በምንም ተአምር ከእነሱ ቦታ ላይ ከዛ ቤት መጥፋት የለባቸውም። መንግስት ለዚህ ላይ በትኩረት መስራት አለበት።
ምን አይነት ፍርድ ቢሰጣት ተገቢ ነው ብለህ የምታምነው?
ፍርዱ ለዛች ፍርድ ተፈረደ፣ ሞት ተፈረደች፣ ምንም የሚፈይደው ፋይዳ የለም። ትምህርት አሁን ግን ለወደፊት ይሄ እንዳይደገም ነው መሰራት ያለበት።
ህብረተሰቡ ምን ይማርበት ብለህ ታምናለህ?
ህብረተሰቡ ከዚህ የሚማርበት የሚቀጥራቸው ሰራተኞች ማንነት ማወቅ፣ ቢያንስ ከየት መጡ፣ አባት እናት አላቸው፣ ከየት ናቸው የመጡት ብሎ ማሰብ አለበት። ይሄ ወይ ጣዖት አምላኪዎች የሚፈጥሩት ሰይጣናዊ አመለካከት ሊሆን ይችላል የሚል አመለካከት አለኝ በውስጤ እንጂ የሰው ልጅ ጥሩ ጭንቅላት ያለው ሰው እንደዚህ ነገር አያደርግም። Normal ሰው እንዲህ አያደርግም። ወይ ይሄ ከጠንቋይ ቤት ወጣ ይሆናል አይታወቅም። እሷስ ይሄ አእምሮ የተበረዘ ሰው ነው እንደዚህ ያደርገው። እብደትም ስካርም አልለውም። ይሄ የሆነ የጣዖት አምላኪዎች የሚያደርጉት ነገር ነው። መንግስት በትኩረት መስራት አለበት። ይሄ እርግጠኛ ነኝ እኔ ከጣዖት የወጣች ናት እንጂ ይሄ ጭካኔ አታደርግም። በጣም አዝነናል። ግን ለማንኛውም ህዝብ የኢትዮጵያ ህዝብ አዝነዋል።
ሙሉ ህዝብ ነው።
ምን ልበልሽ እኔ በሰማው ሁሉ ምን በምን ቋንቋ ልግለጸው አላውቅም።
እሺ፣ የተፈጠረው ነገር በጣም የሚያሳዝን ነው። ያው እንደምታዩት በጣም የብዙ ህዝብ ልብ የነካ ነው። እጅግ በጣም ያው በሚዲያም በፌስቡክ በተለያዩ ድረገጾች ሁሉም ሰው እየተቀባበለው ነው። በቦሌ አራብሳ የጋራ ኮንዶሚኒየሞች ላይ ነው ሁለት ልጆች ነው የታረዱት። የታረዱት ምክንያት ምንድነው? በሰራተኛ አማካኝነት ነው። ይሄ ደግሞ በጣም በሀገራችን ላይ በየትም ዓለም ታይቶ የማይታወቅ በጣም የጭከና እና ዘግናኝ የሆነ ድርጊት ነው የተፈጸመው። በጣም ነው የሚያሳዝነው። በጣም በጣም ሁሉንም ሰው ልብ ሰብሯል። ይሄ ደግሞ ምንድነው እንዲህ አይነት ነገሮችን ያው ቀብር ላይ ሲፈጸም እንዳለ ሁሉም ህዝብ ነበር የወጣው። የሚያስተላልፈው መልእክት ምንድን ነበረ? አንደኛ ያው ልጅት ለፍርድ ትቅረብ፣ ትሰቀል። ይሄ በቃ ትክክለኛ ነገር ነው። መንግስት እነዚህን ነገሮች የማያዳግም እርምጃ የማይወስድ ከሆነ በጣም ከባድ ነው። በሀገሪቱ ላይ እንደዚህ እየተባለ ነው ወደ ትልቅ ነገር። ምክንያቱም ትንሽ ነገሮች እንደ ተራ እየታዩ ከሄደ ይሄው አሁን እንደምናየው በጣም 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 ትንሽ ህፃን የሆኑ ልጆች ናቸው።
የቤት ሰራተኛዋ የጤና ችግር አላት ብለህ ታስባለህ?
እንዲህ አይነት ነገሮች ያው እኔ ከብዙ ሰዎች ለመጠየቅ ሞክሬያለሁ። እንደዚህ informal በሆነ መልኩ ምንም አይነት ችግር የለባትም። እንደውም ከሷ የቅርብ ሰዎች ከሆኑም ለማናገር ሞክሬያለሁ። ምንም አይነት ችግር የለባትም። እንደውም ልጅትን ጠብም የለባት ከቤተሰብ ጋር። እንደውም ምንድነው መስከረም ላይ እንደውም ትምህርት ቤት ምናምን ሊያስገቧት ሁሉ እያመቻቹ እንደሆነ ነው ቤተሰቦች መረጃ የሰጡኝ፣ ወይም የሷ የቅርብ እንትኖች ከቤተሰቧ ጋር ቅርብ የሆኑ ሰዎች ማለት ነው።
ምን ያህል ጊዜ ሆናት እዚህ ከገባች?
ያው እኔ እንደነገሩኝ ነው አሁን መረጃ እንዳገኘሁት የሁለት ወሯ ነው ገና ያሉ 2 ወሯ ነው ወደ የቤት ሰራተኛነት ከገባችው።
ካሁን በኋላ ህብረተሰቡ ለቤት ሰራተኞች ያላቸው አመለካከት ምን ይመስላል?
ያው ህብረተሰቡ ለቤት ሰራተኛ አንድ ሰው ባረገው አሁን ያው በሌሎች በቤት ሰራተኞች ላይ ጥላቻ ማሳደርና እንደዚሁም ደግሞ ያልሆነ ሂደት ማሳረፍ የለበትም። ለምን እቺ አንድ ግለሰብ ናት እንጂ ሁሉም የቤት ሰራተኛ እንዲህ ያደርጋል ማለት አይደለም። ለምን ከእናት በላይም ሆኖ ደግሞ የቤት ሰራተኛ ልጆችን የሚንከባከብ አለ። ለምን አሁን automatically ልክ ከዚህ ከቤት እንደሄድ ቤት ሰራተኞች ላይ ጥላቻ ማሳደር የለብንም። ለምን እነዛ የቤት ሰራተኞችም ከኛ አብራክ የኛ ልጆች፣ የኛ እህቶች፣ የኛ እንትኖች ስለሆኑ ማለት ነው። ግን እነዚህ አይነት ሰዎች እንዲህ አይነት ጭካኔ፣ እንዲህ አይነት አረመኔ ሁኔታ ሊፈጠርባቸው ወይም ደግሞ ይሄን ድርጊት ልታረግ የተነሳሳችበት ነገር ምንድነው የሚለው መንግስት እስከ ጥግ ድረስ ሄዶ ሊያጣራና ለህዝቡ በይፋ ሊያሳውቅ ይገባል። ከዛ ውጭ እንዲህ እየተደበሰበሰ ከሆነ ነገ የማይፈጸምበት ነገር ምንም አይነት ጉዳይ የለም ማለት ነው። ስለዚህ መንግስት እስከ መጨረሻው ድረስ በቃ ከመጀመሪያው እስከ መነሻው ለህዝብ በይፋ መናገር አለበት። ይሄ በጣም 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 ትልቅ ጉዳይ ነው። ልጅትንም ደግሞ ለፍርድ በሚገባ ማቅረብ አለበት። በቃ በሚገባ ማለት ነው። አይደለም የሰው ልጅ እኮ እንስሳ ራሱ እርምጃ ከተወሰደበት እንስሳ ራሱ የሆነ ነገር ከማድረግ ይቆጠባል አይደል? አይደለም የሰው ልጅ ማለት። ስለዚህ የሰው ልጆችን ዝም ብለን እያባባላቸው የሆነ ነገር ወይ በህግ ወይ በስርዓት እንደዚህ አይነት ነገር አለም ፍርድ በቃ የማያዳግም ፍርድ መወሰድ አለበት ብዬ ነው በራሴ አባባል እንትን የምለው የምናገረው።
ተመልካቾቻችን ፕሮግራማችንን እንደተከታተላችሁት ነበረ። ለቤተሰቦቻቸውና ለመላው ኢትዮጵያ ሕዝብ መጽናናትን እየተመኘን መንግስት ተገቢውን ፍርድ እንዲሰጥልን እንጠይቃለን።